ተመልካቾቻችን፣ ዛሬም በሌላ ቪዲዮ ተመልሰን መጥተናል። በዛሬው ቪዲዮ የምናየው ምንድን ነው? Literature review ውስጥ የምንጠቀማቸውን material ኦች በቀላሉ reputable ከሆኑ ጆርናሎች እንዴት ማውረድ እንደምንችል ነው ማለት ነው። ወደዚህ ቻናል ስትመጡ ለመጀመሪያ ጊዜያችሁ ከሆነ subscribe በማድረግ እንድትከታተሉ አስታውሳችኋለሁ። ምክንያቱም እዚህ ቻናል ላይ ሁሌም የሚለቀቀው ነገር ጠቃሚ ስለሆነ ይጠቅማችኋል ማለት ነው። እሺ፣ browser በመክፈት ብንጀምር ሁሌም እኔ search engine Google Scholar ነው የምጠቀመው። Google Scholar አጠቃቀሙ እንዴት እንደሆነ detail ኡን በሌላ ቪዲዮ አሳያችኋለሁ። ግን ዛሬ highlight ልስጣችሁ literature review እንዴት እንደሚፈለግ ማለት ነው። Google Scholar ን ከከፈትኩት በኋላ እዚህ ጋር የምፈልገውን title ወይንም topic type አድርጌ search አደርጋለሁ። ከዛ በኋላ እንደዚህ ይከፍትልኛል ማለት ነው። Journal ኦቹ ከ publish የተደረጉበትን ዓመተ ምህረት እዚህ ጋር customize ማድረግ እንችላለን። ይህንን ወደፊት detail ኡን እናያለን። ከዛ እዚህ ጋር ከከፈተልን በኋላ እነኚህ Wiley እንደዚህ IEEE publish የሚያደርጋቸው ጆርናሎች በጣም ጠቃሚ ናቸው፣ reputable ናቸው ማለት ነው። Elsevier፣ Springer ለምሳሌ ይህንን ከ2015 ወዲህ ብቻ publish የተደረጉትን search ማድረግ እነኚህ በ2019 ነው publish የተደረገው እና Elsevier ነው publisher ኡ፣ በጣም reputable ነው ማለት ነው። MDPI ይሄኛውን ጥሩ publisher ነው። Springer፣ እነኚህ IEEE በጣም ቆንጆ ቆንጆ publisher ኦች ናቸው ማለት ነው። እነዚህ journal ኦች download ለማድረግ ለምሳሌ ይሄኛውን እኔ በሌላ tab ከፍቼ ሞክረው እዚህ ጋር downloadable አይደለም። Article ኡን ለማውረድ purchase ማድረግ ይጠበቅብናል ማለት ነው። እችኛዋን article ብቻ purchase ለማድረግ ወደ 35 US ዩሮ ነው የሚጠይቀው ማለት ነው። እና በጣም ውድ ነው። ይህንን በቀላሉ እንዴት ነው ማውረድ የምንችለው? እዚህ ጋር መለስና copy link address እለዋለሁ። ከዛ link address ኡን ይዤ Science Hub ላይ እመጣለሁ ወደዚህ። እዚህ ጋር link address ኡን paste አድርጌ search እለዋለሁ ማለት ነው። ከዛ crack ያደርግና ይከፍትልኛል ጆርናሉን። ማውረድ ወይንም download ማድረግ ከፈለኩኝ እዚች ጋር click ሳደርግ የቱ ጋር ነው የምታወርደው ይለኛል። የምፈልገውን title እሰጠዋለሁ የማስታውስበትን break ብዬ type ባደርግ አሁን የፈለኩ ይሄኛው desktop ላይ folder 13 ውስጥ ነው ማለት ነው የሚያወርደው፣ እዛ ውስጥ download አደርገዋለሁ ማለት ነው። ከዛ show in folder journal ኡ ይሄኛውን ነው የሚመስለው ማለት ነው። ከዛ በኋላ እንደፈለኩ መጠቀም እችላለሁ። በዚህ መልኩ reputable የሆኑ ጆርናሎችን ወይም ቆንጆ ቆንጆ ጆርናሎችን በቀላሉ አውርደን literature review ውስጥ መጠቀም እንችላለን ማለት ነው። ይሄኛው በጣም ለተማሪዎች thesis ለሚሰሩ በተለይ ለማስተርስ እና PhD ተማሪዎች በጣም ጠቃሚ ነው ማለት ነው። በአግባቡ እንደምትጠቀሙት ተስፋ አድርጋለሁ። የዛሬው ቪዲዮ ይህንን ይመስላል። Subscribe ያላደረጋችሁ subscribe በማድረግ ተከታተሉ። አመሰግናለሁ።